ዛሬ ቤተሰብ እየበላን ነው የምንቦጭቀው። ለምንድን ነው አይታችሁ ባላይ የምታልፉት? ለምንድን ነው የምታስመስሉት?
የአብርሽ አባት ሽምግልናው ላይ ሲሄድ እስኪ ምን ይመስል ነበር? የነሩታስ ቤት ምን ይመስል ነበር? አሁን የአብርሽ አባት ቅቤ የተቀባ እንስራ ነው የሚመስለው። ተከታተሉኝ። ዛሬማ ነጭ ነጯን።
ሩታ ምንድን ነው ያጠፋችሁ? ቤተሰብ ይሄ ሁሉ አመት እንግዲህ ብዙ ጊዜ ሴቶች ለቤተሰቦቻችን ዋጋ እንከፍላለን። አረብ ሀገር መተን ስንት አመት ምናልባት ገንዘባችንን ያላግባብ ከተጠቀሙ እንጂ እኔ በራሴ በቤተሰቤ ቀልድ አላውቅም። የምሬን ነው የምላችሁ። እና አረብ ሀገር ብዙ እህቶች እየመጡ ቤት ይሰራሉ። በቃ ቤት ከተሰራ ደግሞ የተሻለ ኑሮ ይቀይራሉ ቤተሰቦቻቸውን። እና ሩታ ላይ ግን ምንም ነገር አላየውም። ሩታ ላይ እስካሁን ድረስ የአብርሽ ቤተሰቦች ብቻ ነበር እየተጠቀሙባት የነበረው። Even እሷ ምንም ነፃነት የላትም። ቲክቶክ ወታ ማውራት አትችልም። ዩቲዩብ ወታ በራሷ ሀሳብ ማውራት አትችልም። እኔ ዛሬ ማንም እውነት ጓደኞቼ የሚቆጡኝ ነጭ ነጯን ነው የማወራው ማለት ነው። እና እየተለወጠባት የነበረው የአብርሽ ቤተሰብ ነበረ። ገባችኋ? ይሄንን ደግሞ እያያችሁ ነው እንግዲህ ቤቱንም ማየት ትችላላችሁ፣ ቤተሰቦቿንም ማየት ትችላላችሁ። እዚች ጋር የአብርሽ አባት ማሻላ እንትን ሆኗል፣ ቂቤ የተቀባ እንስራ ሆኗል። የምሬ ነው የምላችሁ። እኔ አሁን አብረን ከተገናኘን ጀምሮ ራሱ ምን ያህል ለውጥ አለው የአብርሽ አባት ማለት ነው። በቃ አምሮበት ቦርጩ ወጥቶ ፍፍት ብሎ እዚች ጋር አንገቱ ላይ የኔን እጅ የሚያክል ሰንሰለት አስሮ የድሮ የ77 ዲያስፖራዎችን ይመስላል። ድሮ ድሮ በልጅነት ከአሜሪካን ሰዎች ሲመጡ ማለት ነው እንደዚህ ነበር ሰንሰለት አስረው ጃኬታቸውን screen ስልክ እንደሱ ይዞ እና በጣም እውነት ዛሬ የንዴት ሳቅ ነው የምስቀው፣ የምሬ ነው ብላችሁ። እና የሩታን ቤተሰብ ደግሞ ሳይ አለ የሆነ ነገር አለ። ለምንድን ነው የምታፍሩት? ለምንድን ነው የምታፍሩት? እኔ እናገርላችኋለሁ። እሺ እኔ አወራላችኋለሁ። አትፈሩ፣ አታስመስሉ። ማስመሰል ተገቢ አይደለም። እህታችን አሁንም አልረፈደባትም። አሁን ወደ አዲስ አበባ ሄዳለሁ ምናምን የምትይውን ትተሽ ማለት ነው ቤተሰብሽ ላይ invest አድርጊ። ቤተሰብሽ ጋር አብረሽ ቪዲዮ እየሰራሽ ለቤተሰብሽ ማድረግ ያለብሽን ነገር ሁሉ አድርጊ። አውቃለሁኝ ባለትዳር ነበርሽ፣ የልጅ በቃ የሆነ ህይወት አለሽ ምናምን፣ ግን ከቤተሰብ ጋር ይሁን። እኛ ሴቶች ቤተሰቦቻችንን ይዘን ስንለወጥ ነው። እኔ የምሬ ነው የምላችሁ፣ እንደኔ ሀሳብ ቤተሰቦቼ ከገጠር ወጥተው ከተማ እንዲገቡ ነበር የምፈልገው። እንደኔ ሀሳብ የገጠር ቤታችን የተሰራው እንደኔ ብር አላላክ ማለት ነው። እግዚአብሔር ምስክሬ ነው። ጓደኞቼ ምስክር ናቸው። እግዚአብሔርም ያያል። እንደኔ ሀሳብ እንዴት በቃ ቤቱን እንዴት አድርገው እንዲሰሩት ነበር የፈለኩት ማለት ነው። Chat እንዲያደርጉ እቆብ እየገባው 9,000 ሪያል 10,000 ሪያል እንዲህ ነበር ምልከው። እና ለምን መሰላችሁ ሽምግልና ሲላክ፣ ሰርግ ሲፈጠር፣ እግዚአብሔር ያርገው ሀዘን ሲመጣ እንደዚህ ደግሞ እኔ እንደ ሩታ famous ብሆን፣ እንደ ሩታ ህዝብ ቢወደኝ፣ እንደ ሩታ እንደዚህ ገቢ ባገኝ ማለት ነው እመብርሃንን ቤተሰቦቼ ምን እንደማደርግላቸው አታውቁም። ግን አንዳንዴ ቤተሰብ ደግሞ ችግር አለበት። ያው እናንተ እንዳሰባችሁት አያደርግላችሁም እና እነሱ በፈለጉት mood ነው ሁሉንም ነገር ያራመዱት ቤቱንም መሰራቱ። እኔ ቤቱን ማሰራር እንደዚህ እንዲሆን አልፈለግኩም። ብቻ ስለ ራሴ ሌላ ጊዜ እመጣላችኋለሁ እና ይሄ የኔ ሀሳብ ብዙ አረብ ሀገር ያሉ ሴቶች ሀሳብ ነው። ብዙዎች ቤተሰቦቻቸውን ለውጠዋል ሴቶች ማለት ነው። እና ሩታ ግን ይሄ ሁሉ ህዝብ እየወደዳት ይሄ ሁሉ ገንዘብ እያገኘች እንግዲህ ምን ያህል አብረሽ ጫና እንደሚያደርግባት ነው እኔ የተረዳሁት። የምሬን ነው የምላችሁ። ቤተሰቧን ዞር ብላ እንዳታይ even ልብሶቿ እራሱ እኮ የድሮ ልብሶቿን ነው እየለበሰች ያለችው። እኔ ዛሬ ማናችሁም አታስቆሙኝም፣ አወራለሁ። አታስመስሉ። Comment ላይ እየገባችሁ አታስመስሉ። እንደኔ የነካችሁና እንደኔ ምን ሆና ነው ያላችሁ አላችሁ። ስለዚህ ምን ሆና ነው የሚለውን መናገር ከነገ ዛሬ እንድታሻሽል ማለት ከዛሬ ነገ እንድታሻሽል መናገር መቻል አለብን። አሁንም ቢሆን ይሄ ቻናሏ AdSense account ኡ የአብርሽ account ነው ያለው። ስለዚህ account ይቀይርላት በህግ አምላክ። ከዛ የራሷን ቪዲዮ እየሰራች ቤተሰቧንም ትቀይር፣ ለልጇ ትኖር ማለት ነው። እና በቃ አንዳንዱ ደግሞ ቪዲዮ የምትሰሩ አላችሁ፣ በጣም ደስ ብሎኛል፣ በጣም ደስ ብሎኛል። ምንድን ነው የሚያስደስተው? ለእናት አባት እኮ ከዚህ በላይ ይገባል። ጌታ ነው የምላችሁ። ለእናት አባት ምንም ነገር ስታደርግ ባናያትም የሆነ ነገር መለወጥ ነበረበት። ቤታቸውንም ባያችሁት ነገር ትታዘባላችሁ ብዬ አስባለሁኝ። ከሽምግልና የተላከ ጊዜ የነበረ ነገር ነው ያለው እስካሁን ማለት ነው። እና የአብርሽ ቤተሰብ ጋር ደግሞ ስትመጡ ብዙ ለውጦች አሉ። Even እናትየውና አባትየው ራሱ ያመጡት የፊት መንጸበራረቅ ማለት ነው የአብርሽ ውጤት ነው። እና እህታችን አትሞኝ አትሞኝ፣ የማንም መጠቀሚያ አትሆኝ። እኔ አሁን ዛሬ አንቺን ልቆጣሽ ብቻ አይደለም የመጣሁት፣ እንድትነቂ AdSense ሽን በስምሽ አድርጊ፣ ለቤተሰብሽን ማድረግ ያለብሽ ነገር ሁሉ አድርጊ። ደግሞ አብርሽ ጋር የምትለያይ ከሆነ ያለሽን ነገር ሁሉ እኩል በእኩል ስንጥቅ አድርግሽ ተለያይ። ይሄ ገንዘብ አልፈልግም ምናምን ሳክስ አታውሪ ማለት ነው። አትሞኝ። እስካሁን ድረስ ሰው ሁሉ ጓደኞቹ፣ ወንድሞቹ፣ ቤተሰቦቹ ተጠቅመውብሻል። ሆኖም ግን አሁን የራስሽ ጊዜ ነው። ገንዘብ አልፈልግም፣ ንብረት አልፈልግም። ይሄ ፊልም ላይ የምናየው ነገር ነው። ተሰድበሽበታል፣ ተገርፈሽበታል። እኛ እራሱ ሰድበንሻል፣ ብዙ ነገር ብለንሻል ማለት ነው። ንብረትሽን ቁርጥርጥ አድርገሽ ተካፈይ፣ ልጅሽን ታሳድጊያለሽ። እውነት ከሆነ ጥላችሁ ማለት ነው። ሳክስም ከሆነ ደግሞ እኔ እያልኩሽ ያለሁት ቤተሰቦችሽን እይ፣ ቤተሰቦችሽን እይ፣ ቤተሰቦችሽን እርጂ፣ ቤተሰቦችሽን ማድረግ ያለብሽን ነገር ሁሉ እይ። እኛ ምን ያህል እንደምታገኙ ዩቲዩብ ላይ በደንብ ነው ጠንቅቀን የምናውቀው ማለት ነው። እኔ YouTuber ነኝ። በወር ስንት እንደማገኝ ራሴ ያውቀዋለሁ። የኔን ደግሞ እናንተ ላይ በሺ ነው ማባዛው ማለት ነው። ስለዚህ ሂሳብ አንተሳሰብ፣ ቤተሰቦቻችሁን እዩ። አንድ ሰው ማለት ነው። አሁን ለምሳሌ እኔ እንደዚህ ቪዲዮ ስሰራ background እንዴት ነው አይደል የምታዩት? እንደገና ምን ለብሳለች፣ ምን ጸጉሯ ምን ያህል ያምራል፣ እንዲህ ነው አይደል የሚባለው። ቤተሰቦቿ ለምሳሌ ከቤተሰብ ጋር ቪዲዮ ምሰራ ከሆነ ቤተሰብ ብላችሁ ነው የምትሉት አይደለ? እኔ አውቃለሁ ቤተሰቤን፣ እኔ እንዳሰብኩት ያህል አልለወጥኩኝም። ነገር ግን የሩታን ያህል ተመልካች ቢኖረኝ፣ የሩታን ያህል እይታ ቢኖረኝ፣ የሩታን ያህል ገንዘብ እማገኝ ቢሆን፣ የሩታን ያህል ሰው የሚወድኝ ቢሆን እግዚአብሔር ምስክሬ ነው። እኔ እንጃ ለቤተሰብ የማደርገው ነው። በዚህም ሁኔታ ላይ ሆኜ ማለት ነው አረብ ሀገር ሳውዲ አረብ ስሰራ 7 ዓመት ለነሱ ነበር እየላኩ የነበረው። እግዚአብሔር በሚያውቀው ለቤተሰብ ሳላቋርጥ 7 ዓመት እየላኩ የነበረው ለቤተሰብ ነው። በአግባቡ ይጠቀሙ አይጠቀሙ እሱ የራሳቸው chance ነው ማለት ነው። እኔ ግን 7 ዓመት በሙሉ ለነሱ ነበር እየላኩ የነበረው። በዚህ 3 ዓመት ውስጥ ነው መሬትም የገዛሁት፣ ይዤም የመጣሁትን እቃ የገዛዛሁት በዚህ በ3 ዓመት ውስጥ ነው። ገባችኋ? ወይም በ2 ዓመት ከ6 ወር ውስጥ ነው ለራሴ መኖር የጀመርኩት። መኖር በዛም መሀል እኮ እያደረግኩ ነው። ግን 7 ዓመት ድፍን 7 ዓመት እግዚአብሔር ነው ምላችሁ በየበዓሉ በግ፣ በየበዓሉ የወጪ፣ በየወሩ እቁብ እየጣልኩኝ የቤት እድሳት፣ በየወሩ ወንድሞቼ የተሻለ፣ ይኸው ታናሼ እየተከታተለኝ ነው። እኔ መዋሽ ከሆነ comment ላይ ጻፍ። ወንድሞቼ የተሻለ ስራ እንዲሰሩ ቤታችን ገጠር ከተማ ትገባላችሁ ወይስ ገጠር አልኳቸው። ቦታ ቡታጅራ ላይ የገዛው ሰሞን አይ እኛ ገጠር ነው መኖር የምንፈልገው አሉኝ። እግዚአብሔርን ይኸው አባቴ ያውቃል። ሁለቱንም አማክሬ ከተማ መግባት ከፈለጋችሁ የተገዛው ቦታ ላይ ቤት ልስራላችሁ አልኳቸው። እኛ የተወለድንበትን ለቀን አንሄድም፣ የትም አንሄድም አሉኝ። Okay ብዬ የተሰራው ቤት 9,000 ሪያል እቁብ ተቀብዬ ቻት እንዲያደርጉ፣ ግድግዳ ውሃ ልክ እንዲሞሉ፣ የከብት ቤት እንዲሰሩ፣ በጊዜው 9,000 ሪያል በጣም ብዙ ነገሮችን ያደርግ ነበረ ማለት ነው። በቃ ግን ያው የቤተሰብ እንዳሰባችሁት አያደርግላችሁም እና እነሱ በራሳቸው mood አደረጉ። በቃ እኔም ሀገር ስገባ ብሽቅ አልኩኝ ማለት ነው። እና ምን ልላችሁ ነው፣ ብዙ እህቶቼ እንደኔ ቤተሰብን የረዳችሁ ሰዎች አላችሁ፣ እንደኔው ደግሞ ያለ አግባብ የተደረገባችሁ ሰዎች አላችሁ። እኔ ገንዘቤን ቤተሰብ አልበላኝም፣ ግን ለእነሱ የላኩትን ገንዘብ በአግባቡ አልተጠቀሙትም። የፈለኩትን ቤት አልሰሩልኝም፣ የፈለኩትን የቤት አሰራር አልሰሩልኝም እንጂ እኔ እግዚአብሔር ይመስገን ቤተሰቦቼ በጣም ነው የሚወዱኝ፣ በጣም ነው የሚሳሱልኝ። ቦታ እንድገዛ የመከሩኝ የዘከሩኝ እነሱ ናቸው። እና ምን ልላችሁ ነው፣ የመጥፎ ጊዜ ወዳጅ ማንም አይደለም ከእግዚአብሔር በታች እናት አባት ነው። እነሱን ደግሞ በህይወት እስካለን ሁሌ እነሱን ማስደሰት አለብን ማለት ነው። እና ሩታዬ ወደ አዲስ አበባ ሄዳሉ ምናምን፣ ይሄ prank እንደሆነ አውቃለሁ። ቤተሰብ prank ነው ልትሉኝ ትችላላችሁ። ነገር ግን ቤተሰብሽን invest አድርጊ። ቤተሰብሽ ላይ የሆነ ነገር ስሪ። ቤተሰቦችሽን ለውጪ። ከእህትሽ ጋር ዩቲዩብ ስሪ። እህትሽም ታግኝ። ማንም ባዳ አይደል እንዴ አንድ ሰዓት የሚገትርሽ በየመናፈሻው ማለት ነው። እህትሽ እናትሽ ልትለወጥ አብረሻት ቪዲዮ ስሪ። ቤተሰቦችሽም በቃ እስኪ በዚህ ወር ደሞዝ የሚመጣልሽን ደሞዝ ማለት ነው እስኪ ቤተሰብሽ ላይ invest አድርጊ። ብዙ የምትለውጫቸው ነገሮች አሉ። እኔ በጣም ይቅርታ ስለምወድሽ ነው። እንደ ሌሎች አላስመስልም። እንደ ሌሎች ያቀረቡት ቅቅል በጣም ይጣፍጣል፣ ያቀረቡት ወጥ በጣም ይጣፍጣል እንደዚህ አልልም። በመገናኘታችሁ ደስ ብሎኛል። ባደረጋችሁት ነገር ደስ ብሎኛል። በሰጠሻቸው ጥበብ ልብስ ደስ ብሎኛል። ግን ይሄ በቂ አይደለም፣ እንድታደርጊ እየመከርኩሽ ነው። እሺ፣ ማስመሰል ስለማልችልበት እንዳንዳንድ commenter ኦች፣ እንዳንዳንድ YouTuber ኦች ይሄ አልልም። معليش ስህተትሽ እነግርሻለሁ። ቤተሰብሽ ላይ invest አድርጊ። ቤተሰብሽን በደንብ አድርገሽ እይ። እሺ፣ አዎ እያቸው በደንብ አድርገሽ የጎደለቸውን ማስተካከል ያለብሽን ነገር አድርጊ። ግዴታ የለብሽም አውቃለሁ እኮ፣ ምክንያቱም ራስሽን መቻል በራሱ ትልቅ ነገር ነው። ግን background ሽን ነው እኛ እያየን ያለ ነው። Background ሽን አሳምሪ። የሌሎችን ቤቶችን እያሳመርሽ ስለሆነ፣ የሌላ family ን እያሳመርሽ ስለሆነ ማለት ነው። የራስሽን ቤተሰብ ዞረሽ ስለምወድሽ ነው። በጣም ይቅርታ ማስመሰል አልችልበትም ታውቃላችሁ።